السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن سار على دربهم واقتفى أثرهم إلى يوم الدين። أما بعد፣ ይህ የዕለተ ሰኞ ሻዕባን 21 1436 ክፍል 22 የፈድሉል ኢስላም ትምህርት ነው። قال المؤلف رحمه الله تعالى: قال أبو العالية: تعلموا الإسلام فإذا تعلمتموه فلا ترغبوا عنه وعليكم بالصراط المستقيم فإنه الإسلام ولا تتحرفوا عن الصراط يمينا ولا شمالا وعليكم بسنة نبيكم وإياكم وهذه الأهواء። የኢስቲቃማን አንገብጋቢነት፣ እስልምና ለሰው ልጆች የሚበጅና እያንዳንዱ ሕፃን ልጅ ሲፈጠር እስልምናን የሚቀበል አድርጎ እንደፈጠረው የሚያሳይና እንደዚሁ የቢድዓን የአዳዲስ መጤ ነገሮችን አደገኝነት የሚገልጽን ባብ አስቀምጠው ሼኹ በዚህ ዙሪያ የተለያዩ የቁርአን አያዎችን ሐዲሶችን ካስቀመጡ በኋላ የታቢዒ ንግግር አስከትለዋል። አቡል ዓሊያ በመባል የሚታወቀው ታላቁ ታቢዒ ስሙ ሩፈይዕ ኢብኑ ሚህራን በመባል የሚታወቅ ሲሆን ከትልልቅ ታቢዒዮች ነው። እዚህ እጅግ በጣም ጠቃሚ የሆኑ ምክሮችን አስቀምጧልና ይህን ንግግራቸውን እዚህ ባብ ላይ አስቀምጧል ሸይኹ ረሒመሁላህ ተዓላ። ምን ይላሉ አቡል ዓሊያ? ተዓለሙል ኢስላም፣ እስልምናን እወቁት ተማሩት። ፈኢዛ ተዓለምቱሙሁ ከተማራችሁት ካወቃችሁት ደግሞ ፈላ ተርገቡ ዐንሁ ቸላ አትበሉት። ወዐለይኩም አደራችሁን ቢሲራጢል ሙስተቂም ቀናውን መንገድ መከተል ላይ አደራችሁን። ፈኢነሁ ልእስላም ቀናው መንገድ ብሎ ማለት እስላም ነው። እስላም የሚያዘውን መታዘዝ የሚከለክለውን መከልከል ነው። ወላ ተንሐሪፉ እንዳትዞሩ እንዳትዘነበሉ፣ ዐን ሲራጢ ከቀናው መንገድ የሚነን ወደ ቀኝ፣ ወላ ሽማላ ወደ ግራ አትዞሩ። ወዐለይኩም አደራችሁን ቢሱነቲ ነቢይኩም የነቢያችሁን መንገድ የነቢያችሁን ፈለግ መከተል ላይ አደራችሁን በርቱ። ወኢያኩም ተጠንቀቁ፣ ወሃዚሂ አልአህዋ አዳዲስ መጤ ነገሮችን የስሜት ውጤት የሆኑ አካሄዶችን ተጠንቀቁ፣ ራቋል። አብዱረዛቅ በመባል የሚታወቁት ሰሐፊ ሙሰንፋቸው ላይ ዘግበውታል። ሰነዱ ሰሒሕ ነው። እዚህ ላይ ሼኹ ያስቀመጡትም ተዓለሙል ኢስላማ የሚለው ላይ ትልቅ መልእክት ስላለ ነው። እስልምናን እወቁት። እኔ ሙስሊም ነኝ ብቻ ማለት አይበቃም። ከሙስሊም ቤተሰብ መወለድ ብቻ አይበቃም። እስላም ማለት ምን ማለት ነው? ትርጉሙ፣ የእስልምና መሰረቶች ምንድን ናቸው? እስልምናን የሚያፈርሱ ነገሮች፣ ከእስልምና የሚያወጡ ነገሮች ምንድን ናቸው ብላችሁ ተማሩ፣ እወቁ፣ ተረዱ። ሐቅ ላይ ግልጽ የሆነ መንገድ ላይ ትሆኑ ዘንድ እስላምን ሙሉ የሚያደርጉ ነገሮችንም እወቁ። እስላምን የሚያጎድሉ ከሙስሊም የማይጠበቁ ነገሮችንም እወቁ፣ ትርቋቸው፣ ትጠነቀቋቸው ዘንድ ይላሉ ረሒመሁላህ ተዓላ። ይህም ጠቃሚ የሆነን እውቀት መፈለግ እጅግ በጣም አንገብጋቢ እንደሆነ፣ የሰው ልጅ ሙስሊም ጌታውን ሲገዛ አላህ በሚፈልገው መልኩ መገዛት የሚችለው አላህ ፊት ከመጠየቅም የሚድነው በእውቀት ጌታውን ሲያመልክ ሃይማኖቱን ሲተገብር እንደሆነ የሚያሳይ ምክር። እስላም ከሰው ልጆች ተፈጥሮ ጋር የሚሄድም ለሰው ልጆች የሚበጅም ሃይማኖት ነው ብለን እነሆ እዚህ ጋር ደግሞ ሼኹ ረሒመሁላህ ተዓላ የአቡል ዓሊያን ንግግር በማምጣት ሙስሊም ነኝ ብቻ ማለት በቂ አይደለም፣ እስላምን ልንማረው ይገባናል። ብዙ እስላም የሚከለክላቸው ነገሮች አሉ። ብዙ ሰዎች ሙስሊም ነኝ እያሉ ይሰሯቸዋል። አብዛኛውን ጊዜ ባለማወቅ ይሰሯቸዋል። አንዳንዴ በግዴለሽነትና ስሜትን በመከተል እንደሚሰሯቸው ሁሉ ማለት ነው። ብዙ ደግሞ ከሙስሊም የሚጠበቁ ነገሮች አሉ፣ አያደርጓቸውም። ብዙ ሰዎች ባለማወቅ ማያደርጓቸው ብዙ ሰዎች አሉ። በማወቅ በግዴለሽነት የሚያደርጉት እንዳሉ ሁሉ ማለት ነው። ለኸይር ነገር ብዙ ፍላጎት እያላቸው ኸይርን ሳያውቁት ቀርቶ ብዙ ኸይር ያመልጣቸዋል። ሸርን ለመጠንቀቅ እየፈለጉ መጥፎ መሆኑን ባለማወቅ ይሰሩታል። በሁለተኛ ደረጃ ምን ይላሉ? ፈኢዛ ተዓለምቱሙሁ ፈላ ተርገቡ ዐንሁ፣ ኸይርን እስልምናን ካወቃችሁት ህጉን ከተረዳችሁት ቸላ አትበሉት። ማወቅ ብቻ በቂ አይደለም፣ ባወቁት መስራት ግዴታ ነው። የእውቀት ዓላማው አላህ የሚወደውን አውቆ መስራት፣ የሚጠላውን አውቆ መተው ነው። የሰው ልጆች ማያፈራን ዛፍ እንደማይተክሉት ሁሉ ማይጠቅምን ትምህርት መሰብሰብ ምንም ፋይዳ የለውም። ለመስማት ሁሉም ይሰማል፣ እንስሳትም ይሰማሉ። ተግባር ላይ ማዋል ነው። አይሁዶች ያነባሉ፣ ነሳራዎች ያነባሉ፣ ይናገራሉ፣ ላኪን ተግባር ላይ አይውሉትም። እያወቁ ጠመዋል። ገይር አልመግዱቢ ዐለይሂም ወለዳሊን አይሁድና ነሳራን፣ የአይሁድና ነሳራን ስራ የሰራ ሙስሊምም ቢሆን እዛ ውስጥ ይገባል። እያወቀ የጠመመ እዛ ውስጥ ይገባል። ያለ እውቀት ዝም ብሎ በደመ ነፍስ የሚጓዝና ጌታን እገዛለሁ የሚልም ገይር አልመግዱቢ ዐለይሂም ወለዳሊን የሚለው ውስጥ ይገባል። በእውቀት ካልሰሩበት አላህ ዘንድ ያዋርዳል እንጂ ክብር አይጨምርም። ብዙ እውቀት ያላቸው የጠመሙ አሉ፣ በእውቀታቸው ስለማይሰሩ። ዒልም ብቻ በቂ አይደለም። ባወቅነው ነገር ልንሰራ ይገባናል። ለዚህም ሰብርና ትዕግስት የአላህ እርዳታ ያስፈልጋል። ዱዓ ማድረግ ይጠበቅብናል። ሐቅ የሚባለውም እገሌ ሐቅ ላይ ነው፣ ሐቅ ላይ ነው ያለሁት የሚባለውም ዒልምና ዐመላችን አንድ ሲሆን፣ ስለዚህም አቡል ዓሊያ ረሒመሁላህ ተዓላ አስቀድመው እውቀትን መከሩ፣ ተማሩ አሉ። ቀጥለው ደግሞ ባወቃችሁት ስሩ፣ ጽኑ አሉ። በሶስተኛ ደረጃ ደግሞ ወዐለይኩም ቢሲራጢል ሙስተቂም፣ ወዐለይኩም ቢሲራጢል ሙስተቂም፣ ቀናውን መንገድ አጠንክራችሁ ያዙ አሉ። ይሄንም ከቁርአን የወሰዱት ምክር ነው ማለት እንችላለን። ምክንያቱም አላህ ሱረቱል አንዓም ላይ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ብሏል። እንደዚሁ ሰላት ሲሰግዱ የአላህ ባሮች እህዲነ ሲራጠል ሙስተቂም ይላሉ። في أعظم سورة في القرآن፣ ቁርአን ውስጥ ከሁሉም ሱራ በላጭ የሆነችው ፋቲሓ ውስጥ اهدنا الصراط المستقيم ቀናውን መንገድ ምራኝ ብላችሁ ጠይቁ ብሏል። وأن هذا صراطي مستقيما فاتبعوه፣ ይህ ቀና የሆነ የኔ መንገድ ነው ተከተሉት በላቸው ብሏል አላህ Subhanahu Wa Ta'ala። ሐቅን ማወቅ ሐቅን ተግባራዊ ማድረግ ብቻ በቂ አይደለም፣ መጽናት ያስፈልጋል፣ ኢስቲቃማ ያስፈልጋል። ለዚህም ምን አሉ? ወዐለይኩም ቢሲራጢል ሙስተቂም ፈኢነሁ ልእስላም፣ አደራችሁን ቀናውን መንገድ ያዙ። እውቀት ያለው ዒልም ያለው የሚጠምሰው ብዙ አለ። እውቀት ያለው መልካም ስራ እየሰራ የሚጠምሰው ብዙ አለ። እውቀት መኖሩ መልካም ስራ ነው ብለው የሚያምኑበትን ነገር መስራቱ ብቻ በቂ አይደለም። ቀናው መንገድ ላይ ተኮኖ ሲሰራ ነው። መልካም ስራ ስሩ ብሎ እንዳዘዘን ሁሉ አላህ Subhanahu Wa Ta'ala መልካሙን ስራ ነቢዩ ሙሐመድ በሰሩት መልኩ ስሩት ብሎናል። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሰጣችሁን ነገር ተቀበሉ፣ ስሩ ያላችሁን ስሩ። ወማ ነሃኩም ዐንሁ ፈንተሁ፣ የከለከላችሁን ተከልከሉ። ወኢን ቱጢዑሁ ተህተዱ፣ ነቢ ሙሐመድን ከተከተላችሁ ከታዘዛችሁት ቀናውን መንገድ ትጨብጣላችሁ። ዒልም መኖሩ ባወቁት መስራቱ ሙሉ የሚሆነው መቼ ነው? ነቢዩ ሰለላሁ ዐለይሂ ወሰለም በሰሩት መሰረት ሲሆን፣ بالصراط المستقيم ሲሆን፣ ቀናውን መንገድ ተከትለን ተጉዘን ስናደርገው አላህ ሲራጡን ሙስተቂም ብሎታል። አባጣ ጎባጣ ያሌለበት ጥመት ያሌለበት ብሎ ይሄን መንገድ ነው እንድንከተል አላህ ያዘዘን። እዚህ ላይ እንድንጸናም ነው አላህ Subhanahu Wa Ta'ala የሚፈልገው። ለዚህም ነው በቀን 17 ጊዜ ሱረቱል ፋቲሃ የምንደጋግም። ሰላት በሰገደን ቁጥር በየቀኑ ሱረቱል ፋቲሃ የምንደጋግም። ሌላ ሱራ እንኳን ይቀራ ይባል። ዙህር ላይ ሱረቱል ፋቲሃን ከቀራሁኝ ዐስር ላይ አያተል ኩርሲን ቀራለሁ። መግሪብ ላይ የበቀራ መጨረሻ ምርጥ የሆኑ ሶስቱን አያዎች ቀራለሁ። ዒሻ ላይ ደግሞ ሱረቱ ሙልክ ቀራለሁ። ወሀከዛ አይባልም። ሰላት በተሰገደ ቁጥር ፈርድም ይሁን ሱናም ይሁን የቀንም ይሁን የማታም ይሁን የዒድም ይሁን እስቲስቃም ይሁን የትኛውም ሰላት ይሁን ሱረቱል ፋቲሃ ነው የሚቀራው። እነሆ ኸይርን ሁሉ ያካተተች ሱራ ስለሆነች ሱረቱል ፋቲሃ ውስጥም በየጊዜው اهدنا الصراط المستقيم የምንለው ሸክ ላይ ሆነን አይደለም። አንዳንድ አላዋቂዎች እንደሚሉት አይደለም። በተለይ አዳዲስ የሰለሙ ሰዎች ላይ ብዥታ መጣል ሲፈልጉ ሙስሊሞች እኮ ሁሌ اهدنا الصراط المستقيم ከማለት አልቦዘኑም፣ ቀናውን መንገድ ገና አላገኙትም፣ ሁሌ اهدنا الصراط المستقيم ቀናውን መንገድ ምራኝ እያሉ ነው ይላል። ቀናውን መንገድ ምራኝ ብቻ አይደል፣ ወደ ቀናው መንገድ ምራኝ፣ ቀናው መንገድ ውስጥ ከገባው በኋላም ጽናትን ስጠኝ ማለት ነው። ቀናው መንገድ ላይ ከመግባታቸው ጋር ደግሞ ቀጥ ያላሉ የሚወላገዱ ብዙ አሉ፣ ብዙ የሚቀራቸው። እንደዚሁ ደግሞ ቀናው መንገድ ላይ ጽናት ያላገኙ አሉ። ወደ ቀናው መንገድ ምራኝ፣ ቀናው መንገድ ውስጥ ከገባው በኋላ ወደ ግራ ወደ ቀኝ እንዳልል ቀጥ አድርገኝ፣ እንደዚሁ ደግሞ እስከ መጨረሻ እንድዘልቅ ጽናት ስጠኝ ማለት اهدني إلى الصراط واهدني في الصراط፣ ወደ መንገዱ ምራኝ፣ መንገዱ ውስጥ ከገባው በኋላም ሂዳያና ጽናት ስጠኝ ማለት ነው። ቁርአን የመጣው ከአላህ ነው፣ ምንም እንከን የለውም። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ኃያል ከሆነው ከአላህ ነው የወረደው፣ ምንም እንከን ሊወጣለት አይችልም። እዚህ ጋር በተቀመጠ አንል። አንገብጋቢ የሆነ ነገር ሁሌም አደራ ይባላል፣ ሁሌም ምክር ይሰጥበታል። ቀጥለው ምን አሉ? በአራተኛ ደረጃ فإنه الإسلام ولا تتحرفوا عن الصراط يمينا ولا شمالا፣ ወደ ግራ ወደ ቀኝ አትበሉ። ሐቅ አንድ ነው። ዛሬ አንድ አይነት አካሄድ፣ ነገ ሌላ አይነት አካሄድ አትሄዱ። ስራጡን ካወቃችሁት በኋላ እዛ ላይ ጽኑ። ሰዎች ቢዘልፏችሁ፣ ሰዎች የተለያየ ስም ቢሰጧችሁ ሐቅን አትተውት። ሐቅ የቱ ጋር እንደሆነ ካወቃችሁ ደግሞ ሰዎች ያን ሐቅ ስላጣጣሉትም ሐቅነቱን አውቃችሁ ከመከተል ወደ ኋላ አትበሉ፣ ወደ ግራ ወደ ቀኝ አትሄዱ። ሐቅ ላይ ጽኑ፣ ሐቅን ተከተሉ። ቀጥሎ ምን አሉ? ወዐለይኩም ቢሱነቲ ነቢይኩም አሉ። በአራተኛ ደረጃ የነቢያችሁን ሱና አደራችሁን። ወኢያኩም ወሃዚሂ አልአህዋ፣ እነዚህ አዳዲስ መጤ የሆኑ ነገሮችን ተጠንቀቋል። ዒልም ከተማርክ፣ ባወቅከው ከሰራህ፣ በረሱል ሰለላሁ ዐለይሂ ወሰለም እስልምናን ቀናውን መንገድ ከያዝክ በመቀጠል የረሱልን ሰለላሁ ዐለይሂ ወሰለም መንገድ ይዘህ ልጸና ይገባሃል። አዳዲስ የሚመጡና ከዛ መንገድ ሊያወጡ የሚሞክሩ አህዋዎች አሉ፣ ስሜቶች፣ መጥፎ ስሜቶች፣ መጥፎ አካሄዶች አሉ። እነዚህን ተጠንቅቃቸው። ሐቅ ላይ መሆንህ ሱና ላይ መሆንህ የማያስደስታቸው ሰዎች አሉ። ከሐቅ ሊያወጡህ የሚፈልጉ አትከተላ፣ እሺ አትበላቸው፣ አትታለል። ማወቅና መከተልህ በቂ አይደለም፣ እዛ ላይ ጽና። ከዛ መንገድ ሊያወጡ የሚችሉ አህለል አህዋዎችን ስሜታቸው የሚከተሉ ከቁርአን ከሐዲስ ይልቅ የተለያዩ አዳዲስ መጤ ነገሮችን የሚከተሉ ሰዎች ተጠንቀቃቸው። ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም ዐን ሰቢሊ። የሐቅ መንገድ አንድ ብቻ ነው። ሰሓቦች ታቢዕዮች የነበሩበት ረሱል ለሰሓቦች አስረክበውት የሄዱት እሱ ብቻ ነው። ከዛ ውጪ በግራ በቀኝ በኩል ያሉ አዳዲስ አቋራጭ መንገዶች አሉ። ከዛ መንገድ ጠልፈው ሊያስወጡ የሚፈልጉ አትከተላቸው፣ ከአላህ መንገድ ያወጡሃል ብሎ አላህ ሱብሓነሁ ወተዓላ። ከዛ ሼኹ ረሒመሁላህ ተዓላ ቀጥለው ምን አሉ? ተአመል ከላመ አቢል ዓሊየቲ ሃዛ፣ ይህ የአቡል ዓሊያን ንግግር አስተንትነው፣ ማ አጀለሁ፣ ምንኛ ድንቅ ንግግር ነው፣ እጅግ በጣም ትልቅ ንግግር ነው። ወአዕረፈ ዘማነሁ አለዚ ዩሐድሩ ፊህ ሚነል አህዋ፣ ያለበትን ዘመን ምንኛ ያወቀ ሰው ንግግር ነው። ሚነል አህዋ ከጥመቶች የሚያስጠነቅቁበትን ዘመን አለቲ መን ኢተበዐሃ ፈቀድ ረጊበ ዐኒል ኢስላም፣ እነሱን የተከተለ እንደሆነ ከእስልምና እንዲርቅ እስልምናን እንዲጠላ የሚያደርጉ የሆኑ አዳዲስ መጤ ነገሮችን ያስጠነቅቁበትን ንግግራቸውን ልብ በለው። ወተፍሲር አልኢስላሚ ቢሱነህ፣ እስልምና ማለት ሱና ነው፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል ነው ብሎ ያፈሰሩበትን ንግግራቸውን ልብ በለው። ወኸውፈሁ ዐላ አዕላሚ ታቢዒን፣ ለትልቅ ታቢዕዮች መስጋታቸውን ልብ በል። ወዑለማኢሂም፣ በታቢዒ ዘመን ለነበሩ ዑለሞች መስጋታቸውንም ልብ በል። ሚነል ኹሩጅ ዐን ሱነቲ ወልኪታብ፣ ከቁርአን ከሐዲስ ይወጣሉ ይርቃሉ ብለው ፈርተው ተጠንቅቀው ወላ ተንሐሪፉ ዐን ሲራጢ የሚነን ወላ ሽማላ ወዐለይኩም ቢሱነቲ ነቢይኩም ያሉ ታቢዕዮችን ማስጠንቀቃቸውን ልብ በል። የተበየኑ ለካ፣ ይሄኔ ግልጽ ይሆንልሃል። መዕና ቀውሊሂ ተዓላ፣ የላቀው የጌታችን ቃል ትርጉሙ ይህኔ ግልጽ ይሆንልሃል። ኢዝ ቃለ ለሁ ረቡሁ አስሊም ቃለ አስለምቱ ሊረቢል ዓለሚን፣ ጌታው ኢብራሂምን ስለም እጅ እግርህን ስጥ ሲለው ቃለ አስለምቱ ሊረቢል ዓለሚን አለ። ይህ ንግግር አላህ ኢብራሂምን እጅ እግርህን ስጥ ሲለው እሺ ለጌታ እጅ እግሬን ሰጥቻለሁ የሚለው የቁርአን ሐሳብ አያ ሐሳብ ግልጽ ይሆንልሃል። وقوله ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። የዚህ የቁርአን አያ መልእክትም የበለጠ ግልጽ ይሆንልሃል። وقوله تعالى ومن يرغب عن ملة إبراهيم إلا من سفه نفسه፣ የዚህም የቁርአን አያ መልእክቱ ግልጽ ይሆንልሃል። እነዚህ አያዎች በሙሉ ባለፉት ደርሶች ተብራርተዋል፣ በዚሁ ባብ ስር ማለት ነው። ለምንድን ነው አላህ ሱብሓነሁ ወተዓላ ኢብራሂምን ሙስሊም ከመሆናቸው ጋር እጅ እግርህን ስጥ አላቸው? ለምንድን ነው ኢብራሂምና ያዕቆብ ልጆቻቸውን ሙስሊም ሆናችሁ እንጂ እንዳትሞቱ ያለው? ለምንስ ነው አላህ ሱብሓነሁ ወተዓላ ከኢብራሂም መንገድ ቸላ ያለ የራቀ ራሱን አሞኝቷል ያለው? የበለጠ ግልጽ ይሆንልሃል ይሄን ስትረዳ። መስለም ብቻ ባፍ ብቻ ሙስሊም ነኝ ማለት በቂ አይደለም። ሐቅ ላይ መሆን ብቻ በቂ አይደለም፣ የሐቅን ተቃራኒ አውቆ መጠንቀቅ ካሌለ። وأشباه هذه الأصول الكبار التي هي أصل الأصول والناس عنها في غفلة። ይህም መሰል እጅግ በጣም ትልልቅ መሰረቶችን التي هي أصل الأصول የእስልምና የመሰረቶች መሰረት የሆኑ ነገሮችን ልብ ብለህ አስተንትን። والناس عنها في غفلة፣ የሰው ልጆች ግን ችላ ያሏቸው ሙስሊም መሆንን ነው ሰዎች ትኩረት የሚሰጡት።
ሙስሊም ሆኖ እስላም የሚያውቀውን እስላም የሚያዘውን ነገር መታዘዝ የሚከለክለውን መከልከል ላይ አብዛኞቹ ቸልተኞች ናቸው። የደጋግ ቀደምቶችን ንግግር ማስተንተን ማጥናት ዲናችን ላይ እንድንጠነክር ያደርጋል። እነሱ ባሉበት ዘመን በታቢዕዮች ዘመን ሱና ላይ እንደዚህ ትኩረት ሰጥተው የሚናገሩ ከቢድዓ የሚጠነቀቁና የሚያስጠነቅቁ ከሆነ ከዛ በኋላ የበለጠ ልንጠነቀቅ ይገባናል። እንደዚሁ ረሱልና ሰሐቦች የነበሩበትን መንገድ እስላም ማለት ይህ ነው፣ ከዚህ ውጭ ያሉ ነገሮች ከእስላም የሚጻረሩ ናቸው ብለው ሲናገሩ አዳዲስ የመጡ ነገሮችን ሰዎች የተለያየ ስም ቀብተው በእስላም ላይ ሲለጥፏቸው ስታይ የበለጠ ትጠነቀቃለህ። እንደዚሁ ደግሞ ለታቢዕዮች፣ ለታቢዕ ታቢዒን፣ ለትልልቅ ዑለሞች ወዐለይኩም ቢሲራጥ አልሙስተቂም ይሏቸዋል። ወዐለይኩም ቢሱነቲ ነቢይኩም ወኢያኩም ወሃዚሂ አልአህዋ፣ አዳዲስ መጤ ነገሮችን ተጠንቀቁ ያሉ ታቢዕዮችን በዘመኑ የነበሩ ዑለሞችን ያስጠነቅቃሉ። እኛ የበለጠ ልንፈራ፣ ልንሰጋ፣ ልንጨነቅ ይገባናል። የተበየኑ ለከ ማዕና ቀውሊሂ ኢዝ ቃለ ለሁ ረቡሁ አስሊም። ይህን የተረዳህ እንደሆነ አላህ ስብሓነሁ ወተዓላ ኢብራሂምን ለጌታ ትእዛዝ እጅ እግርህን ስጥ፣ ሐሳብህን ንያህን በሙሉ ወደ አላህ አዙር ብሎ ያዘዘበትን ምስጢር ትረዳዋለህ። በአካል ብቻ እስልምናን ህግጋት መተግበር በቂ አይደለም። ልብህም ለአላህ ስብሓነሁ ወተዓላ ሊታዘዝ ይገባዋል። እንደዚሁ ኢብራሂምና ያዕቆብም ልጆቻቸውን ሙስሊም ሆናችሁ እንጂ አትሞቱ ማለታቸው እስከ መጨረሻው እስላም ላይ ጽኑ፣ ከመጥፎ ነገርም ተጠንቀቁ ማለታቸው ነው። ይህን የሚመስሉ የተለያዩ ምክሮችን ትልልቅ ታቢዕዮች የተናገሯቸው እንደዚሁ ከዛም በኋላ የነበሩ የዲን መሪዎች የተናገሯቸው ቁርአንን ሐዲስ የሚያብራሩ ንግግሮችን አስተንትናቸው፣ ትኩረት ሰጣቸው። በየዘመኑ የሚጻፉ መጽሐፎችን ከማንበብ ይልቅ የደጋግ ቀደምቶችን መጽሐፍ አንብብ። መሰል የሆኑ ጠቃሚ ምክሮችን እዛ ላይ ታገኛለህ። ታቢዕዮች ፍትናን ከፈሩ እኛ ፍትናን ልንፈራ፣ ልንጠነቀቅ፣ ከፊትና ልንሸሽ ይገባናል። በራሱ የተማመነ ብዙ ጊዜ ይወድቃል ፊትና ላይ። የሰጋ የፈራ ይሸሻል ከፊትና። ወደ አላህ የሸሸ ሁሉ አላህ ይጠብቀዋል። የዛሬ ደርሳችን በዚህ ያበቃል። ይሄም ባብ ኢንሻአላህ በቀጣይ ሳምንት ትምህርታችን እናጠናቀቃለን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።